የማንም ልቅምቅም የሰው ልክ አያውቅም ይላል የሀገራችን ሰው። እና ሰላም ጤና ይስጥልኝ በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዙ ይበልልኝ እያልኩኝ like፣ share፣ comment፣ subscribe እያደረጋችሁ ሀሳብ አስተያየታችሁን አስቀምጡ። አንዳንድ ሰዎች ራሳቸውን ሰውን cover እያደረጉ ሰውን target እያደረጉ እየደበደቡ የሚፈምሱ ለራሳቸው ገንዘባቸውን የሚለቅሙ ሰዎች አሉ። በእርግጥ ድራማም ቢሆን የምትነጋገሩትን ንግግር የምታደርጉትን ንግግር ብታውቁ ጥሩ ነው። አንድ ሰው አውቃለሁ ብሎ የመጣ ሰው ወይንም ደግሞ ተምሬያለሁ ወይንም በንግግር አምናለሁ ወይንም ደግሞ የንግግር ምሁራን ነኝ ብሎ የሚያስብ ሰው በዚህ ልክ ማለት ነው ይሳም ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ለሀገራችን እንዲሁም ለሕዝባችን መጥቻለሁኝ። ሀሳብ አስተያየታችሁን አስቀምጡ። በትናንትናው አፈርኩኝ፣ የእውነት እኔ በጣም አፈርኩኝ። እና አንዳንድ ጊዜ የምትሰሩትን ስራ ብታውቁ ድራማ የሚሆን ጥሩ አይደለም እና ለሴት ልጅ ክብር የሚባል ነገር አለ እና እንጀራ idea ዎች አሉ። በነገራችን ላይ ግን ከጀርባ ሰው ስለሌላችሁ ነው። ግን አንድ ሰው እንዴት ስግጥ ይላል በዚህ ልክ አውቃለሁ ያለ ሰው እንዴት በዚህ ልክ እንዴት ይሆናል? ኢሳም፣ ይሄ መልእክቴ ለኢሳም ነው። ደንቆሮ ደንቆሮ ነህ አንተ ቀሽም። አንተ ብሎ ደግሞ ሰው አንተ ምን አባክ ነው ደግሞ እንደምትሳደበው? እኔ በጣም አስጠላኸኝ። እውነት በጣም ልጠላህ ነው። አቅለሸለሽከኝ ማለት ነው። የቆሸሽክ የወረድክ ለሴት ልጅ ክብር የሚባልልህ ይብን ይክሩ ራሱ ይክረም ራሱ ክብር የላትም። የንግግር አንድ አይነቶች ናቸው። ደረቅ የንግግር ለዛ የሌላችሁ ደረቆች በእሷ ጤት አድርጋችሁ ተጠቅማችሁ በፊትም ራስን ስራ ስሩ ብለህ የላካችሁ አይደል? ከፈለክ ሁሉን ነገር በዘረግፋለሁ አምጥቼ የምንነው አታውቁም። መልክሳ ደንቆሮ አይደለንም። የዚህን ያክል እኛ ስለ ዩቱበሮች ጠንቅቀን እናውቃለን። ያልተጣላችሁትን ተጣላን ያልሆነውን ከሆነ ብላችሁ የምታወሩት እናንተ ናችሁ። ስለዚህ ህዝቡ ደግሞ ከእናንተ የመጣው ነው የሚሳደበውም ሆነ comment የሚሰጠውም ሆነ ሀሳብ አስተያየታችሁ የሚጽፈው comment ከእናንተ የወጣው ነው። ስለዚህ ደንቆሮ ነው የእውነት የወንድ ደንቆሮ አልጫ ማለት ነው። ወንድ ልጅ ሴት ልጅ ሲጀምር አይሳደብም ምንም ቪዲዮ ቢሆን ማለት ነው። ከዚህ ደግሞ የመጣው ገንዘብ ይቅርባችሁ ሁለታችሁ። እኔ ከሁሉም የእውነት ሆሳ ናችሁ ይዛችሁ የምትመጣው ፈኪ ይዛችሁ የምትመጣው ሰዎች ደንቆሮ መሀይም፣ ሁላችሁም ድንጋራሶች በቃ ደንቆሮ ናቸው። ይዛቸው ሁላችሁም ይዛችሁ የምትመጣው ሰዎች ማለት ነው ደንቆሮ ናቸው፣ የሚጠቅሙ የሌላቸው። አሁን ኢሳ አውቃለሁ አውቃለሁ ምናምን ይላል እና ብዙ ነገር ያውቃለሁ ምናምን ይላል እና ከዛ መጥቶ ፈኪ ላይ ምናምን ነገር ደንቆሮ ደናቁርት እና ታዲያ ራስ ለራስ ጠርተህ ቪዲዮ እንስራ ምናምን ብለህ በእሷ ላይ የነገድክ እሷን target አድርገህ የመኪና ጎማ አድርገህ መሰላል አድርገህ እሷን እየተጠቀምክ እንደገና ከዛ ምትይ ይክረም ቀር ትላለህ። ሚኪያጃ ምን አንቺ ደንቆሮ ናቸው ሁለት መላጣዎች ደንቆሮ እኮ ያችም ደግሞ አስመሳይ ይሄም ደግሞ አስመሳይ አውዝ ቢላ እሷን target አድርጋችሁ ማለት ነው። ፈኪ ደግሞ ይቅርብሽ፣ የእውነት ይቅርብሽ። በቃ እንደዚህ ብሎ የመጣው ገንዘብ ይቅርብሽ። እኔ እውነትን ነው የምነግርሽ፣ የሚጠቅምሽን ነገር ብታደርግ ይሻልሻል። Family ላንቺ ደክመዋል፣ ቤተሰብሽ ላንቺ ደክመዋል። Family ዎችሽ የሚሉሽን ብታዳምጪ፣ ቤተሰቦችሽ የሚሉሽን ብታዳምጪ፣ even ዩቱብ ላይ ያፈራሻቸው TikTok ላይ ያፈራሻቸው የአንቺ ቤተሰቦች የአንቺ family ዎች ናቸው፣ የአንቺ audience ኦች ናቸው። ግን ልታውቂያቸው በውስጥ ሲደወልሽ አታነሽም፣ ስትመከሪ አትሰሚም። ከዚህ የመጣው ገንዘብ ይቅርብሽ። በተለይ ይሳም የንግግር ለዛ የሌለው ደረቅ የንግግር ድሃ የንግግር ድሃ ያለበት እኔ በጣም የምታስጠላኝ በነገራችን ላይ ከመልክ ንግግር ያምራል ይላል የሀገራችን ሰው። ዝም ደግሞ አይነቅዝም ይላል የጎንደር ሰው ሲተርት። ስለዚህ አንቺም ይቅርብሽ፣ እንደዚህ አይነት ሰው ጋር ቢቀርብሽ ይሻልሻል። የእውነት የሚቆጭሽን ነገር አታድርጊ፣ የሚቆረቆረሽን ነገር አታድርጊ፣ የምትሰደቢበትን ነገር አታድርጊ። አንዳንድ ጊዜ ይምን ባሎቻችን እንኳ ሲቆጡን የሆነ ነገር ስንል እንኳ በጣም የሚበሰጨን ሰዎች ነን። አንቺም ከጎጃሞች አንዷ የተፈጠርሽው ማለት ነው። ስለዚህ ሞት ይሻላል የእውነት ተው፣ ጥሩ አይደለም። እንደዚህ አድርጋችሁ ያመጣችሁ ብር፣ እንደዚህ አድርጋችሁ የሰራችሁት ብር፣ ራሳችሁ ዝቅ አድርጋችሁ ያመጣችሁት ብር። በእርግጥ ድራማ ነው አውቃለሁ፣ ግን ድራማም ቢሆን በእንደዚህ አይነት አይደለም። ግን ከጀርባ ሰው ስለሌላችሁ ነው። መካሪ ሰው ቢኖራችሁ ከጀርባ ያኔ እንዴት ብላችሁ እንደምትሰሩ፣ እንዴት አድርጋችሁ እንዴት እንደምታደርጉ፣ እንዴት አድርጋችሁ ጥሩ ነገር እንደምታመጡ፣ እንዴት አድርጋችሁ ለማንኛውም አውቃለሁ ያለ ሰው በዚህ ልክ ወርዶ ተፈጥፍጦ እሷን ማንቋሸሽ እሷን መናገር አንደበት የለውም ሞራንም የለውም ማለት ነው። አንድ አውቃለሁ ያለ ሰው እኛ ስለ ይክር ምን አገባን? አዝለሃት ለምን አንጠልጥለሃት በጥርስ አትዞርም? ለምን አንጠልጥለሃት እና ፈኪን ዝቅ እያደረክ ነው እሷን የምወደው። ያ ማለትማ ለሴት ልጅ ክብር የለህም። ለፈኪም ሆነ ለዛችኛይቱም ሆነ ክብር የለህም። ግን ይቅርባችሁ። የእውነት እኔ እንደዚህ ዝቅ እየተደራረጋችሁ፣ እንደዚህ እየተደነቋቆራችሁ፣ እየተሰለቻቻችሁ፣ በራስህ እኮ ሶስት አራት ጊዜ እኮ share አደረክ እኮ፣ share አደረክ እኮ። ምንም ተከፋይ ያው ብትቆርጥላትም ግን እንደዚህ ብላችሁ የእውነት እኔ አላውቅም። ይቅርባችሁ፣ ወላሂ ይቅርባችሁ። ያስጠላል፣ በጣም ያስጠላል። ዘጋ። እሺ አሁን እኔ እየነገርኳችሁ ያለሁትኝ እኔ ዝቅ ማድረግ አይቻልም። በነገራችን ላይ አንቺ ብዙ family ዎች አሉሽ፣ ብዙ ወዳጆች አሉሽ። እነዛን ግን እያስቀየምሻቸው፣ እነዛ ደግሞ አንቺን እንዲተውሽ በቃ አንቺን እንደዚህ የራሷን ችላ ካልመጣኝ ምናምን እያሉ የእውነት ብዙዎቹ በቃ ወደኋላ እያሉ ነው ያሉት፣ ወደ ሌላ ስራ ምናምን ብዙዎች ብዙዎች፣ እነዚህ ብቻ አይደሉም ብዙዎች። ስለዚህ ራስሽን ችለሽ ነይ ቶሎ፣ ምን ያደርጉልሻል እነሱ ያላችሁ ደግሞ አህመድ ጋራ ተስተካክላችሁ ተስማምታችሁ ብትመጡ ሁለታችሁም ተጠቃሚ ትሆናላችሁ። እሱም አላወቀበት፣ አንቺም አላወቅሽበት። እሱ ይፈጥናል፣ አንቺ ደግሞ ልታስጠጊው አልቻልሽም ማለት ነው። ስለዚህ እንጂ እኔ ሳም የንግግር ለዛ በቃ እንደዚህ እያልክ አይደል እንዴ የምታሰድባት ታዲያ እሷ እንዴ እንደዚህ እያልክ አይደል እንዴ ታዲያ ዝቅ አድርጋት። ስለዚህ እኔ ይሄ ተገቢ ነው ብዬ አላስብም። እኔ ይሄ ተገቢ ነው ብዬ አላስብም። ይሄ ተገቢ ነው ብዬ አላስብም። በፍጹም ተገቢ ነው ብዬ አላስብም። ስለዚህ ሰድባት ስነ ስርዓት ይዘህ ትነጋገር እንደው ተነጋገር። አለበለዚያ የንግግር ድሃ መሆን ጥሩ አይደለም። ለዛ የሌለው ሰው ማለት ነው። ለዛችኛይቱ ማታስብ ለዛችኛይቱ ግን እንደው አለመታደል እኮ ነው የእውነት። አንዳንድ ጊዜ ልኬ ትላልቅ ሰዎች ተንግግር ተመልክ ንግግር ይባል ነገር አለ። የእውነት በጣም የታደለ ንግግር ያወቀ ሰው እንደዚህ ደግሞ ኧረ ቢስሚላ እኔ እንጃ እንደምላችሁ አላውቅም። ለማንኛውም ልጅቱን አታሰድባት። Social media ላይ እየመጣክ እንደዚህ ድርቅ ያለ ንግግር ወይም ደግሞ ተወያይታችሁ ተመካክራችሁ ከሆነ የምትመጡትን ስነ ስርዓት ይዛችሁ ተመልካች እንዲደብረው፣ family እንዲደብረው፣ ቤተሰብ ቪዲዮአችሁን ያያል። ምንም ገንዘብ ቢሆን በእርግጥ በአሁኑ ሰዓት እንደ ቀላል ነገር 10 ቪዲዮ ለፍልፎ ለቆ ገንዘብ ከተገኘ ይሄ ለእኛ ቀላላችን ነው። የ10 ቪዲዮ የ10 ደቂቃ ቪዲዮ እኛ ስደተኞች ደግሞ ሀሳባችን እንደ ባቡር የራቀ ነው። ጭንቀታችን ከባህር የሰፋ ነው። ስደተኞች የስደተኞች እንግዲህ ኑሮ ማለት ነው ህይወት እንደዚህ ነው የኛ። አንዳንድ ጊዜ ተረድታችሁ ደግሞ ቀስ ብላችሁ ምናምን ነገር ብታደርጉ በጣም የተሻለ ነገር ነው እንጂ ይሄ ተምሬያለሁ አውቄያለሁ በንግግር እዚህ ደረጃ ወርዶ ተፈጥፍጦ በዚህ ደረጃ ከመሬት ላይ ወድቆ እኔ እንጃ አላውቅም። ስለዚህ እሷን ዝቅ ማድረግ አንደበትም የለም። ሴት ልጅ ያንቋሸሽክ ሴት ልጅ አገባለሁ ማለት ይሄ ስህተት ነው። በምንኛው እድል ነው ፈኪን የምታገኘው? እሷ ማትፈልግ እኛም አውቀናል ጉድጓድ ምሰናል እንላለን። እኛ ደግሞ እኛም አውቀናል ጉድጓድ ምሰናል። እባብ ሰለክላኬ ይሄዳል ካብ ለካብ፣ ካንቺስ የበለጠን አናገኝም መልካም፣ ካንቺስ የበለጠ ከፈኪ የበለጠን አናገኝም መልካም ብለህም አታገኛትም። ገባህ? ገብተዋል። ስለዚህ በቃ ጠይሟ ቆንጅየዋ ፈኪ መሐመድ እኛ በአንቺ ምንቅርቅር ምናምን ነገር አናውቅም። ድርድር ምናምን ቅብጥርሴ ምናምን አናውቅም። ስለዚህ ቀጥ ያለ መንገዳችሁን ይዛችሁ ብትጓዙ ሁለታችሁም ትጠቀማላችሁ ብዬ ነው የምጓዘው። ግን ያው አንዳንድ ጊዜ ባትወርቁ በራሳችሁ የተሻለ ነገር ነው። ባትወርቁ ባትፈጠፈጡ በጣም የተሻለ ነገር ነው። የእውነቴን ራሳችሁን ጠብቃችሁ ራሳችሁን ስነ ስርዓታችሁን የያዘ ሁኑ። በቃ ደስ ደረጃችሁ ብትሰሩ ነው እንጂ እሱ እኮ ቻናሉን እያሳደገ ነው። ቻናሉን እያሳደገ ብር እንዲቆጥርለት ገንዘብ እንዲያመጣለት እያደረገ ነው፣ እየነገደ ነው። ስለዚህ አሁን ሁላችሁም ማንኛውም ሰው ባይነገድባችሁ ይብን ራሳችሁን ችላችሁ ብትሰሩ እንደ ቡታጀሮች ሌቦች ጩሉሌ ብትሆኑ ጥሩ ነው። ቡታጀሮች እኮ ስንት ቀባጥረው ስንት ኧረ ቢስሚላ የቡታጅሮች ደግሞ የባሰ ነው። ቡታጀሮች በጣም የእውነት በት ሊወልድ ያልሆናችሁ በቃ ለምለም የስራሽን ይስጥሽ። ኮቾሮ አመታጣለችብን እየነገዱ ነው ያሉት ማለት ነው። ሌቦች፣ ምድረ ሌቦች ማለት ነው። አሁንም እናንተ ደግሞ በዛ የእናንተ የንግግር ነው፣ የንግግር ችግር ነው። ያው እንግዲህ አላህ ይስጣችሁ። አያምርባችሁም ደግሞ የደረቀ ነው ወሬያችሁ ሁሉ እጅ የሚል የለወጠ ነገር ማይቀመስ ማይበላ ማያስሄድ ማያስለብስ ማይሞት ማይገደል የእናንተ ንግግር ደግሞ ያስጠላል።
ሞት ይሻላል። ይሄ ኢሳም የሚባል